ሰላም ኢትዮጵያ፣ ይህ ጨዋታ ከቴዲ ጋር ነው። ዛሬም ቀጠሯችንን ጠብቀን መጥተናል። እንደምትደሰቱብን፣ እንደምትወዱን፣ እንደምትማሩብን ተስፋ እናደርጋለን። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በየሳምንቱ በዚህ ሰዓት ያቀርበዋል። የዛሬው እንግዳዬ እሱ ራሱን ከሚያውቀው በላይ እኔ አውቀዋለሁ። በጣም የምወደው የማከብረው ጓደኛዬ ነው። እዚህ ግን የተጋበዘው የኔ ጓደኛ ስለሆነ ሳይሆን በስኬቶቹና በአርአያነቱ ነው። አርቲስት፣ ፊልም ዳይሬክተር፣ ደራሲ፣ ጋዜጠኛ ብርሃኔ ንጉሴ ይባላል። እጅግ በጣም ብዙ ስራዎችን ሰርቷል። እጅግ በጣም ብዙ አርአያነቶችንም አሳይቷል። የመጀመሪያውን የሬዲዮ ቅንነትም እኔ ሌላ ሰው አልጠየቅኩም፣ መረጃም አልሰበሰብኩም፣ data የለኝም። ግን ከዚህ በፊት ከለመድናቸው የሬዲዮ ጋዜጠኝነት ውጪ ስለ መስጠት፣ ስለ ደግነት፣ ስለ ወዳጅነት እና ስለ ሰዎች ጥሩ ነገር ማውራትን ሬዲዮ ፋና ላይ ኢትዮጲካ ሊንክ ሬዲዮ በሚል የመጀመሪያውን ቅንነት ያየሁት በሱ ነው። ሌላ ካለ ልታረም እችላለሁ። ፊልም ደራሲ ነው። ፍቅርና ዳንስ፣ ሙሴ፣ ቤዛ የሚሉ ፊልሞችን ሰርቷል። ዛንታና የሚል script እንደጨረሰም አስታውሳለሁ። የተወለደው እንጥጮ ትግራይ ክልል ነው። እዚህ ከመጣ ረዥም ጊዜ ሆኖታል። ሲመጣ ግን አማርኛ በደንብ አይናገርም ነበር። የፍቅር ኬሚስትሪ የተሰኘው መጽሐፉን መጀመሪያ ለአስተያየት ሲሰጠኝ ላይ የፈለግኩት ከትግራይ ክልል የሚመጡ አማርኛ ተናጋሪዎች ብዙ ጊዜ ንን ስለሚስቱ የንን ስህተት ለማየት ነበረ። ግን ምንም አላየሁም። እጅግ በጣም የረቀቀ የሚገርም ጽሁፍ እና በጥናት ላይ የተመሰረተ ጽሁፍ ሰርቶልናል። የፍቅርና ዳንስ ፊልሙ እንደዚሁም የመጀመሪያው የዳንስ የኢትዮጵያ ፊልም ነው። ከዛ በኋላ ሙሴ የሚል በትግል ላይ የተመሰረተና እንዲሁም ቤዛ የሚል ፊልሞችን ሰርቷል። ከዛ ሌላ ደግሞ ኢንፎቴይንመንት፣ ሆሊውድ ጋዜጦች ላይ እና መጽሔቶች ላይም እንደዚሁ ከመስራቾቹ አንዱ ነበረ። ከዛ ሌላ ኢቲቪ ሚውዚክ የሚልም እንደዚሁ የቴሌቪዥን የሙዚቃ ዝግጅት ዋናው አዘጋጅ ነበር። ስራዎቹ በጣም ብዙ ናቸው። አዲስ ዜማ የሬዲዮ የ97.1 ላይ የነበረው የመጀመሪያው የሬዲዮ መዝናኛ አዲስ ዜማ ከሰይፉ ፋንታሁንና ከሱራፌል ወንድሙ ጋር እንደዚሁ ይሰራ ነበረ። ብርሃኔ ንጉሴ እጅግ በጣም ብዙ ስራዎች ይሰራል። በአንድ ሰው ውስጥ ያለ ብዙ ሰው ነው ብርሃኔ ንጉሴ። የመጣው እና መጀመሪያ ስራ የጀመረው በቱሪዝም ኦፐሬተርነት ነው። እንግዲህ አንድ የቱሪዝም ድርጅት ውስጥ በቱሪዝም ሰራተኝነት ነው። እንዴት ተከርብቶ አርቲስት እንደሆነ እኔ አላቅም፣ እሱ ይነግረናል። ከዛ ሌላ አንድ ጊዜ አስኮርፈውኝ ነበረ ከባልደረቦቹ ጋር ሆነው። እኔ ሲኦል የሚል ፊልም ሰርቼ ገና በምታገልበት ወቅት አናት አናቴን ብለውኝ ነበረ። ከእሱ ጀምራለሁ። አርቲስት ብርሃኔ ንጉሴ፣ ዳይሬክተር ብርሃኔ ንጉሴ፣ ጋዜጠኛ ደራሲ ብርሃኔ ንጉሴ፣ የጨዋታ ከቴዲ ጋር እንግዳ በመሆን እጅግ በጣም አመሰግናለሁ። ጥሪያችንን አክብረህ ስለመጣ።
እኔም አመሰግናለሁ ቴዲያችን፣ በጣም ነው የማመሰግነው። አብዝተህብኛል አድናቆቱ። ከሲኦል ልንጀምር ነው ያልከኝ?
አዎ፣ ሲኦልን ለምንድን ነው ያን ቀን እንደዛ አናት አናቴን የበሳችሁኝ? እስቲ መጀመሪያ በሱልን። ሲኦል የሚል ፊልም እኔ ሰርቼ ነበር። የመጀመሪያው action ፊልም ትዝ ይለኛል። በ1990 አካባቢ ነው የወጣውና መጀመሪያ በጋዜጣ የተቀጠቀጥኩት በእናንተ ነበረ። ምንድን ነው ምክንያቱ? አላስገባም እንደተባላችሁ አስታውሳለሁ። ምርቃት ላይ አላስገባም ተብላችሁ ነበረ።
አዎ፣ ያኔ እኛ ሆሊውድ ጋዜጣ ስንሰራ የሆሊውድ ፊልሞችና መዝናኛዎች ላይ ነው በደንብ እንሰራ የነበረው እና እዛ ይመስለኛል ተጽዕኖ ያደረገብን የሆሊውድ ፊልሞች ላይ የሚወጡ እንከኖች እያወጣ የሚጽፍ አንድ website ነበረ እና ከዛ website በጣም ትላልቅ የሆኑ ፊልሞች ግን የሚገርሙ የሚገርሙ እንከኖች የሚያወጣው እሱን እየተረጎምን እናቀርብ ነበረ። እሱ ተጽዕኖ አድርጎብን ሊሆን ይችላል። አንድ ሁለተኛ ደግሞ የግንዛቤ ችግርም ይመስለኛል። ምክንያቱም እኛ አሁን ወንጀል ነው የሰራነው ማለት የኢትዮጵያ ፊልም ገና እየተወለደ የነበረው ይሄ ዘመናዊ ፊልማችን እሱ ላይ በደንብ ማበረታታት ነበር የሚገባን እንጂ መኮርኮም አይገባንም ነበረ። ስለዚህ ይሄ የግንዛቤም ችግር ሊሆን ይችላል። ያልከው ቲኬት ረስተን መጥተን ነበር። መግቢያ ኢምፔሪያል ሆቴል ነበር የሚታየው። ከዛ አትገቡም ተብለን አንተ ተጠርተህ ነበር የገባነው እና እሱ አይመስለኝም ምክንያቱ። በአጠቃላይ የግንዛቤ ችግርና ልጅነትም አለ። ከዛ ደግሞ ያ website ኡ ያሳደረብን ተጽዕኖ ይመስለኛል። ማለት ራስህን በቃ በጣም አዋቂ መስለህ መታየት አለ። የግንዛቤ ችግር ሲኖርብህ፣ ልጅነት ሲኖርብህ ሰው የሚያውቅን ሰው የሚችልን ሰው ከማድነቅ ይልቅ የራስ ያንን ሰው እያጣጣልክ ራስህ እንደ አዋቂ እንደሚችል ሰው አድርገህ ማቅረብ ትመርጣለህ። ስለዚህ ይመስለኛል የዛ ሰለባ ነበርን መሰለኝ።
እኔ ግን አንድ አጋጣሚ ልንገር፣ ያኔ የሚችል ሰው አልነበርኩም ያኔ፣ እኔም ጀማሪ ነኝ። ግን የሆነውን የዛ ምርቃት ዕለት የሆነውን ልንገር። ለስላሳ ስፖንሰር ተደርገን ነበር እና ለስላሳ ሶስት ሳጥን ለስላሳ፣ ሁለት ሳጥን ቢራ ምናምን ብዬ በዚህ በ note ይዣለሁኝ፣ ጽፌያለሁኝ። እና ድንገት ደግሞ ለካ speech ማድረግ አለብኝ፣ ንግግር ማድረግ አለብኝ እና ንግግሩን ጻፍኩት። ክቡር አቶ ፕሮፌሰር ተስፋዬ ገሰሰ ነበሩ እንግዳዬ። ክቡር አቶ ፕሮፌሰር ተስፋዬ ገሰሰ፣ ክቡር አቶ ከሌ ስለመጣችሁ እጅግ በጣም አመሰግናለሁ ምናምን የሚል እንትን ጻፍኩኝ እና speech ኤን ጨርሼ ልክ ፊልሙ ተመረቀ ጽፌያለሁ። ልክ ፊልሙ ካለቀ በኋላ ንግግር እንዳደረግ ተጋበዝኩኝ ማለት ነው። ከዛ ክቡር ፕሮፌሰር ተስፋዬ ገሰሰ፣ የተከበራችሁ እንግዶች፣ ጥሪዬን አክብራችሁ ስለመጣችሁ አመሰግናለሁ። ሶስት ሳጥን ለስላሳ፣ ስድስት ሳጥን ቢራ። ደንግጬ አንድ ላይ እና ሁሌ የመጀመሪያው የምርቃት ንግግሬን ሳስታውስ እሱ ትዝ ይለኛል።
አንድ ላይ ያነበብኩ።
ለማንኛውም እንኳን ደህና መጣህ። እንግዲህ በ confession ጀምረናል ማለት ነው።
አመሰግናለሁ። ግን ወደ እሱ ከገባን አይቀር የዛን ቀን ያ አንተ ሲኦል ያስመረቅክበት ቀን በእኔ ህይወት ግን በጣም ትልቅ ቀን ነው። ትልቅ ታሪክ የጀመረልኝ ቀንም ነው። ምክንያቱም ከዛ በፊት እንዳልኩት እኔ ፊልም ለእኔ በጣም ሩቅ ነው የነበረው። በሲኒማ ቤት ነው የማየው፣ በቪዲዮ ነው የማየው። ዛሬ ደግሞ ሆሊውድ ጋዜጣ ነው እየተረጎምን የምንጽፈው። ስለ አንድ የፊልም ተዋናይ በቃ የሆነ እሱ ያደረገው ነገር መጻፍ ራሱ የሆነ የሆሊውድ obsession ነገር ነበረብን፣ የፊልም ፍቅሩ ማለት ነው። ስለዚህ ፊልም በቃ ፍቅሩ ነበረኝ እኔ። ከዛ በፊት ነበር እርግጥ የጀመረው የፍቅር ፊልሜ፣ ግን መስራት የሚችል አይነት ግን ኢትዮጵያ ውስጥ መስራት እንደሚቻል ግን ያወቅኩት ሲኦል ሲመረቅ የዛን ቀን ነው። ስለዚህ ትንሽ complex ም ሊሆን ይችላል ማለት ነው።
እሺ፣ አመሰግናለሁ። ዛሬ የ confession ቀን ነው።
አዎ፣ ከዛ ጀምሮ በቃ ያኔ ነው ያወቅኩት። አሃ ለካ ፊልም መስራት እችላለሁ፣ ፊልም ለእኔ ለካ ሩቅ አይደለም የሚል ነገር ያሳየኸኝ አንተ ነህ። ከዛ በኋላ ደግሞ እኔም በፍቅርና ዳንስ ጀመርኩኝ። ፍቅርና ዳንስ ሲታይም አስታውሳለሁ፣ ከባለቤት ጋር መጥተህ ፊልሜን አይተሃል፣ አረሳው አለም ሲኒማ። ከዛ በኋላ ደግሞ ሙሴ ላይ፣ ቤዛ ላይ ደግሞ በሙያም በተለያዩ የፊልም equipment ኦችም እስከ ሆሊውድ ድረስ ሄጄ edit እንዳደርግም ሁሉም ነገር መንገድ የጠረክልኝ አንተ ነህና በዚህ አጋጣሚ ላመሰግን እፈልጋለሁ። ይህን እድል ስላገኘው ብዬ ነው።
እሺ፣ እኔ እንኳን እሺ፣ የግልጽነት ፈተናና ሌሎች ከበድ ከበድ ያሉ ጥያቄዎች አሉበት።
ጥያቄዎቹ እንዲቀሉልኝ ብዬ አይደለም።
ግን ይህ ሰውዬ የሚመስለኝ አሁን እያባበለኝ ይመስለኛል በማሞካሸቱ ማለት ነው። ለማንኛውም ምስጋናውን ተቀብያለሁ። አንተን ሳይሆን ያገዝኩት የኢትዮጵያ የፊልም ኢንዱስትሪ ውስጥ ጥሩ ነገር ይዞ የሚታትር ሰው መታገዝ አለበት። እንደ ማንኛውም ቀድሞ እንደጀመረ ሰው የማገዝ ኃላፊነቱ አለብኝና pay it forward ነው የሚባለው። You pay it forward። አንተ እርዳታህን ለሚፈልጉ ሰዎች አድርግላቸው።
እንመልሳለን።
አዎ፣ እንደሱ ነው የሚሻለው። የዛሬው ጨዋታ ከቴዲ ጋር ፕሮግራማችን ከወትሮዎቹ የተለየ ነው። የተለየው ምክንያት እዚህ ፊት ለፊት የምታዩት የጥያቄ መዘውር የሚባል አዲስ ፕሮጀክት ይዘን መጥተናል። እንደገና ደግሞ ዳኞች ይዘን መጥተናል። ሁለት ዳኞች አሉን። በጽሞና ያዳምጣሉ ውይይታችንን። ከፊት ለፊት የተሰኘው ምዕራፋችን ላይ ጥያቄዎቻቸውን ይጠይቃሉ። የዛሬዎቹ ዳኞቻችን እና ታዛቢዎቻችን ዮናስ ጂ አለሙ ከላስ ቬጋስ፣ እንደገና ኢትዮጵያ ዳያስፖራ ነው፣ Ethiopian diaspora ነው። አድራሻው የት እንደሆነ እንግዲህ እሱ ይነግረናል በኋላ። ወንድማችን ደግሞ ኤርሚያስ ፀሐዬ የ e-learning የፈለሰፈ እና በ e-learning ላይ ህጻናትን ለማስተማር ትውልድ ለመቅረጽ እየጣረ ያለ እንግዳችን ነው። ሁለቱንም ስለመጣችሁ እናመሰግናለን። ይህ የጥያቄ መዘውር አዲስ ነው ለዚህ ፕሮጀክት። በኋላ ሰዓቱ ላይ ሲደርስ ጥያቄ ይጠየቃል። ከመለሰ ይመልሳል፣ ይሸለማል። ካልመለሰ ደግሞ እዛ ላይ የተዘረዘሩትን ቅጣቶች ይቀጣል ማለት ነው። ይህንን ለማስኬድ ማህሌት የተሰኘች አዲስ አብራን የምትሰራ አዲስ ሞዴልም አብራን አለች። ማህሌት ስለመጣሽ እናመሰግናለን። መልካም እድል ከጨዋታ ከቴዲ ጋር። ጥያቄያችንን እንቀጥላለን። ጨዋታ ከቴዲ ጋር ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር እያዘጋጀ በየሳምንቱ በዚህ ሰዓት የሚያቀርበው ፕሮግራም ነው። እንደምትደሰቱበት ተስፋ እናደርጋለን።
የምሽቱ ጀንበር
ሀበሻ
የብርሃን ዘንጎ ጊዜ የተሻሙ ኩኩ ተዘርግተው የተራራውን ጫፍ ተፈጥሮ ሲስሙ
ሀበሻ
ከጥቁሩ አድማስ አናት በወርቃማ ከንፈር በፍቅር ሲገጥሙ አሻግሬ ያየው
ሀበሻ
በእግር መንገዴ ላይ በአንዳች ጥልቅ ስሜት ሐሴትን ሞላለሁ። ቸኩላለሁ፣ ናፍቃለሁ፣ በደስታ ጓዛለሁ። በባልንጀሮቼ እቅፍ ሳቅና ጨዋታ የቀን ሁሉ ድካም ከመሬ እስኪለቀኝ የብቻ ቆፈኔ የውስጤ ጠረን ትኩስ ትንፋሻቸው አድርገው እስኪያማ ፍቅር ሲተከተፍ ጨዋታ ሲደራ ያለው ተቀበል ነው ዜማ ነው ዳንኪራ ከሀገሬ ልጆች ከተያየሞቹ ወርቃማው ጋራ።
ሀበሻ ቢራ።
ብርሃኔ ንጉሴ።
አቤት።
ከእንጥጮ መጣ፣ የነ ሆሊውድ ጋዜጣ ላይ ጀመርክ። ከዛ መጽሔት አዘጋጀ infotainment፣ ከዛ አዲስ ዜማ ገባ፣ ከዛ በኋላ ደግሞ ፊልም ሰራ። የእኔ ጥያቄ የሚጀምረው ከፍቅርና ዳንስ ነው። ለምን መጀመሪያ ፍቅርና ዳንስን መስራት ጀመርክ? ከበድ ይላል ፕሮጀክቱ። እንደገና ደግሞ ከኢትዮጵያ እንትን ወጣ ያለ ነው እና የ western influence እዚህ በሆሊውድ ጋዜጣ ላይ በምናምን ስትሰራ የ western influence ነበረብህ ወይስ አዲስ አሰራር ልታስተዋውቅ ፈልገህ ነው? ምንድን ነው ምክንያት የዛ አይነት የ theme ይዘህ መጀመሪያ ብቅ ያልከው?
ሁለቱም አሁን ያልካቸው ነገሮች ያሉበት ይመስለኛል። ምንድነው ዝም ብዬ ያኔ ምን ላይ ልስራ ብዬ ሳስብ አንደኛ የዳንስ ፊልሞች ተጽዕኖ ያደረጉበት ጊዜ ነበረ። እነ ሃኒ፣ You Got Served የሚመሳሰሉ ፊልሞች የወጡበትም አካባቢ ነበረና አጠቃላይ እነዚህ የዳንስ ፊልሞች ተጽዕኖ የፈጠሩበት ጊዜ ነበረ። ሌላ ደግሞ በወቅቱ እኛ ሀገር የሚታዩ የነበሩ ፊልሞች የሚያሳዝኑ ነበሩ። በጣም የሚያሳዝኑ የሚያስለቅሱ ፊልሞች ነበሩና የሆነ የሚያዝናና ነገርም መስራት ፈለግኩኝ። በመቀጠል ደግሞ talent ላይ፣ ተሰጥኦ ላይ፣ አሁን እኛ ምንድነው ብዙ ጊዜ በትምህርት ላይ የሆነ ያኔ ራሱ ስንጠየቅ እኛም ልጆች ሆነን ምንድነው መሆን ትፈልገው ሁሌ የምንጠራቸው ሶስት ነገሮች ነበሩ። ዶክተር፣ ፓይለት፣ ኢንጂነር እንደዚህ ነገሮች። እና ዓለም ደግሞ ዓለማችን የቀረጹት ዶክተር፣ ኢንጂነር፣ ፓይለት ብቻ አይደሉም። በጣም የሚገርሙ አርቲስቶች፣ የተሰጥኦ ባለቤቶች፣ ፈላስፋዎችም ጭምር ናቸው ዓለማችንን በዚህ ሁኔታ የገነቡትና የቀረጹት። እኛ ደግሞ በቃ ለትምህርት ብቻ ነው ትኩረት የምንሰጠውና ከትምህርትም ውጪ ሰዎች በ talent በችሎታ ራሳቸውንም አካባቢያቸውንም መቀየር ይችላሉ የሚል እምነት ነበረኝና የሆነ በቃ talent ላይ መስራት ፈለግኩኝ፣ ተሰጥኦ ላይ። ስለዚህ ዳንስን መረጥኩ ማለት ነው። የመረጥኩበት ምክንያት ወቅቱ የዳንስ ፊልሞች ተጽዕኖ ያደረጉበት ስለነበረ።
ሆሊውድ infotainment፣ አዲስ ዜማ፣ ኢቲቪ ሚውዚክ ከሰይፉ ፋንታሁንና ከሱራፌል ወንድሙ ጋር አብራችሁ ትሰሩ ነበረ። ሱራፌል ወንድሙ አሁን አሜሪካን ሀገር ነው ያለው፣ ግን ከመሄዱ በፊትም አብራችሁ መስራት አቁማችሁ ነበረ። ሰይፉ ፋንታሁን በራሱ መንገድ አሁን የተለያዩ የቴሌቪዥን show ዎች እና የራሱ የሬዲዮ ፕሮግራም አለው። አንተም እንደዚሁ የኢትዮጵያ ኢትዮፒካ ሊንክን ይዘህ እና በሲኒማው ኢንዱስትሪ እየተሳተፍክ ቀጥለሃል። አሁን ሀሜት እሰማለሁ አልፎ አልፎ፣ ኃይለኛ rival ናቸው ሰይፉ ፋንታሁንና ብርሃኔ ንጉሴ ማለት፣ ልክ እንደውም የኛ ቴሌቪዥን የእርቅ የኛ show የእርቅ ፕሮግራም ብለው ነደፉና መታረቅ ካለባቸው ብለው list ሲሰጡኝ ሰይፉና ብርሃኔ የሚል list አምጥተውልኝ ነበረ። እና ምንድን ነው አሁን ያላችሁ? እንደ ጓደኛ ትጠያየቃላችሁ፣ ትወዳደራላችሁ? Competition ኑ አለ በመካከላችሁ ወይስ ወዳጅነታችሁ እንደቀጠለ ነው? እስቲ ንገረኝ።
አዎ፣ አሁን ይሄ መባሉ ምንም ክፋት የለውም። እንደዛም የሚመስል ነገርም ስላለው ማለት ነው። በዚህ አጋጣሚ እኔ ቅድም እንዳልከው እንዴት ወደ art ኡ እንደገባ አላቅም ብለህ ነበረና እኔ ቱሪዝም ነበር የምሰራው። በቱሪዝም ነበር የተማርኩትና የቱሪዝም company ውስጥ እየሰራው እያለ የምሰራበት የነበረው company እንደ አጋጣሚ ሆኖ ሀገራችን ውስጥ ኢንተርኔት ሲገባ የመጀመሪያዎቹ ባለ ኢንተርኔት company ዎች ከነበሩት ከ10ሩ አንዱ ነበረ እና እኔ በቃ ይሄ ለ news እድል አገኘሁ እና በዛን የተገናኘ ነው። ሆሊውድ ጋዜጣ መጻፍ ጀመርኩኝ ማለት ነው። ከዛ በኋላ ከዛም ወጥቼ በቃ የሆሊውድ ጋዜጣ ዋና አዘጋጅ ሆኜ በዛው ወደ ሚዲያው ቀጠልኩኝ። ግን ውስጤ ስለነበረ ነው። እኔም ነኝ approach ያረኳቸው እነሱን። ግን በጣም ብዙ opportunity ዎች ከፍተውልኛል እነሱ። ሰይፉም ሱራፌልም ከኔ በፊት መዝናኛው ላይ ነበሩ። እኔን ቀድሞኝ መዝናኛው ላይ ልምድ የነበራቸው ናቸው እና ከነሱ ጋር መስራቴ ለእኔ በጣም እንደ እድልም ነው። እስካሁንም ድረስ አመሰግናቸዋለሁ። በኋላ ያው ፍላጎታችን ራሱ እየተለያየ መጣ ማለት ነው። በፍላጎትም ይጨምራል አይደል? ስለዚህ ለምሳሌ ሱሬ ወደ አካዳሚኩ እያዘነበለ መጣ። አሁን PhD ውን እየሰራ ነው። የሰይፉም ፍላጎት በራሱ መንገድ ሲሄድ እኔም ደግሞ በራሴ መንገድ ሄድኩኝ። በተለይ ደግሞ ይመስለኛል አዲስ ዜማ አንድ ላይ እንሰራ ነበረ፣ ኢቲቪ ሚውዚክም እንሰራ ነበር። ኢቲቪ ሚውዚክ ስናቆም አዲስ ዜማ ላይ አብረን መስራት ቀጥለን ነበረ። እዛ ላይ እኔ ፋና ሲጀመር ፋናዎች ሲጠሩኝ እዛ 97.1 ላይ ትንሽ የሆነ የሚገድቡ ነገሮች ነበሩ። የሆነ dynamism አልነበረም። ታድጋለህ፣ ሁሌ ሙዚቃ እያጫወትክ አትኖርም እና እነዛ ተቀባይነት ስላላገኘው ወደ ፋና መሄዱን መረጥኩኝ ማለት ነው፣ ኢትዮፒካ ሊንክን ለመመስረት። ስለዚህ አንዱ ለውጡ ያመጣው እሱ ይመስለኛል። ቀጥሎ ደግሞ ከጋዜጣ ደግሞ እኔና ሱሬ infotainment ብለን ደግሞ በመጽሔትም መጣን። ሰይፉ መዝናኛ ብሎ ቀጥሎ ነበረ። ስለዚህ እንደዚህ አይነት ፍላጎቶችና የህይወት አቅጣጫዎች ናቸው ያለያዩ እንጂ እኔ እስከማስታውሰው ድረስ በእኔ በኩል እስካሁን ድረስ ፍቅርና ክብር እንጂ ምንም ነገር የለኝም። ግን በስራ ብዙ ጊዜ አንገናኝም። ስንገናኝ ግን ምንም ችግር የለብንም።
እንደ በወዳጅነት ትጠያየቃላችሁ? ክርስትና፣ ልደት፣ ጋብቻ፣ ሰርግ ምናምን ትገናኛላችሁ?
ከሱሬ ጋር እንገናኛለን።
እሺ፣ ተመልሷል ሁለተኛው። እሺ፣ ወደሚቀጥለው ልሂድ። ስለ ፋና ሬዲዮ ስላነሳ ኢትዮፒካ ሊንክን ይዘህ ፋና ገባ። በጣም የሚገርም ለውጥ ነበር ያመጣው። ጠቅላላ በ outsourcing ሬዲዮ የመጀመሪያው ነህ ማለት ይቻላል። እንዳልኩ ከተሳሳትኩ እታረማለሁኝ ክቡራን ተመልካቾች። ግን እኔ እስከማውቀው ድረስ በዛ አንደኛ አንድ ሰው ነበረ ፕሮግራም ያቀርብ የነበረው። ለሁለት ለሶስት ውይይት እየተደረገ ፕሮግራም ሲጀመር እኔ እስከማስታውሰው ድረስ ኢትዮፒካ ሊንክ ሬዲዮ ፋና ላይ የመጀመሪያው ነበረ። እሱ ብቻ ሳይሆን ሽልማት ለመስጠት የምታደርጉት ጉዞ ከዚህ በፊት ስስት ነበረ የምናየው። ሽልማቱ ቢኖር እንኳን የምናየው ላለመሸለም ትግልን ነበረ። እናንተ ግን ጥያቄውን አሳስታችሁት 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 ተሸላሚ ያንን ሽልማት ሳይዝ ከሬዲዮ አትወጡም ነበረ። ቅንነትን ያየንበት፣ ምናልባትም ከዛ በኋላ ብዙ የእናንተን ፈለግ የሚከተሉ ሰዎች የፈጠራችሁበት፣ ጋዜጠኞች የፈጠራችሁበት፣ አሁንም ድረስ እየተሰራ ያለው ሰዎች እየተወያዩ ፕሮግራም የሚያዘጋጁትን እንትን ፈር የቀደዳችሁት እናንተ ትመስሉኛላችሁ።
እና እኔ ቤዛና ሙሴ በትግል ዙሪያ ላይ መስራት ያነሳሳኝ ነገር በልጅነቴ ትግራይ ነው ያደግኩትና ብዙ ጦርነቶች አይቻለሁ። ብዙ ወጣቶች ሲሰዉ አይቻለሁ። እነዛ ወጣቶች ደግሞ የታገሉትም የተሰዉትም ለደሞዝ ለጥቅም አልነበረም። እንዲያውም የተፈጥሮ ጸጋ የሆነው ወሲብ ጭምር ከማድረግ ተቆጥበው ነው ሲታገሉት የነበሩትና በኋላ እኔ ልጅ ሆኜ አዲስ አበባ መጥቼ ትምህርቴን ስቀጥል፣ ህይወቴ ሲቀጥል፣ በኋላ ከደርግ መንግስት ከወደቀ በኋላ ታጋዮች ሲመጡ በጣም ብዙ ታጋዮች ያኔ በልጅነት የማውቃቸው ያየኋቸው አልመጡም። በረሃ ላይ ነው የቀሩትና የነዛ ህይወት በጣም ያሳዝነኛል። ታሪካቸው እንዲነገር እፈልጋለሁ። እና ደግሞ የኢትዮጵያ ታሪክ የምንለው ከእያንዳንዱ የሀገራችን ማዕዘን እንደዚህ የሚመጡ ታሪኮች ናቸው። አሁን አንዳንድ stereotyping አለው አይደል? ለምሳሌ የትግራይ በላይነት እንደዚህ እንደዚህ የሚባሉ አስተሳሰቦች የመጡት አይመስለኝም። ታሪኩ በትክክል ባለመነገሩ ይመስለኛል። በጣም የሚገርሙ የሚገርሙ ታሪኮች ተሰርተዋል። ለሀገራችን አንድነት፣ ዲሞክራሲ፣ ሰላም፣ ልማት ተብሎ ማለት ነው። ግን ያንን እንዲመጣ ህይወታቸው ሳይሳሱ ብዙ መስዋዕት የከፈሉ ወጣቶች ታሪክ ግን ምንም አልተነገረም። ጭራሽ እኔ እነዚህ ስለሰራው ዘረኛ የሚሉኝ አሉ። ልክ አሁን አንተ እንዳልከው ደግሞ የህወሀት ደጋፊ የሚሉት አሉ። እኔ የታሪክ ደጋፊ ነኝ። ታሪክ ነው የምወደው። እኔ story teller ነኝ እንጂ የፓርቲ ደጋፊ አይደለሁም፣ የፓርቲ አባልም አይደለሁም።
አባል ነህ ተብሎ ግን ይነገራል። ዋና አንደኛ አባል ነው፣ መልማይ ነው ሁሉ ትባላለህ።
ወያኔ ነው እባላለሁ። እኔ ወያኔ ብሆን በጣም እድለኛ ነኝ ብዬ ነው የማስበው። ምክንያቱም ወያኔ ማለት አሁን እንዳለው ትርጉም ሳይሆን ለእኔ የሚሰጠኝ ትርጉም በጣም በቃ ለነፃነት ለተሻለ ህይወት ማመፅ ማለት ነው። በቃ የተሻለ ነገር ለማምጣት መታገል ማለት ነው።
እኔ ያንን ክብር አላገኘሁም። ስለዚህ የፓርቲ ደጋፊ አይደለሁም፣ የህወሀት ደጋፊ አይደለሁም። እንዲያውም የህወሀት የፓርቲ ስብሰባ ሲያደርግ የሚጠሩ ብዙ አርቲስቶች አሉ። እኔ ተጠርቼ አላውቅም። ይሄ እንግዲህ አንተም ልትመሰከር ትችላለህ። ስለዚህ እኔ አይደለሁም፣ እኔ story teller ነኝ። ታሪኩ በጣም እወደዋለሁ። አሁንም ገንዘብ ባገኝ ብሰራ ባላቆም ደስ ይለኝ ነበረ። ብቀጥለው።
በጣም ብዙ ሚሊዮን አገኘህ ይባላል። በቤዛና በሙሴ በጣም መንግስት ብዙ ብር ሰጥተዋል ይባላል።
ግን አንተም ምስክር የምትሆን ይመስለኛል ቴዲያችን። ምክንያቱም ሙሴ ስሰራም ቤዛ ስሰራም በቁሳቁስ ሳይቀር በገንዘብ ሳይቀር ረድተኸኛል። Edit ም ሳስደርገው አሜሪካ ድረስ ሄደንም እንዲሄድ አንዱ እንዲያውም የገፋፋኝ አንተ ነህ እና እያንዳንዱ ነገር ታቅ ነበረ። ስለዚህ ድጋፍ ባገኝ ኖሮ፣ ብደገፍ ኖሮ ደስ ይለኝ ነበር። ድጋፍ ባገኝ፣ ምክንያቱም አላቆሙም ነበራ። በጣም ብዙ መታወቅ ያለባቸው ታሪኮች ነበሩ እና የኢትዮጵያ ሕዝብ የነዛ ወጣቶች ታሪክ ቢያውቀው በጣም ደስ ይለኝ ነበረ።
እኔ የማስታውሰው እንደውም እነከሌ ጋ ሂድ፣ እነከሌ ጋ ሂድ፣ ይህን አይነት ማመልከቻ ጻፍ፣ እንደዚህ አይነት ስራ ከሰራህ የታሪኩ አካላት ሊያግዙህ ይገባል ብዬ even ስለ ፕሮጀክት አቀራረጽ ሁሉ discuss ስናደርግ ነው። መረዳት ያለብህን ያህል እንዳልተረዳህ እኔም አውቃለሁ። መወቀስም ያለባቸው ይመስለኛል። አንተ ይህን ያህል risk ወስደህ በዚህ በእንደዚህ አይነት ስሜት ውስጥ እንደዚህ አይነት ፊልም ሰርተህ ስታወጣ ገበያ ተኮር እንዳልሆነ ይታወቃል። ታሪክ ነው የተናገርከው። ልዩነታችን እንደተጠበቀው ነው ማለት ነው። ታሪክ ነው የተናገርከው፣ ግን ሊደግፉ የሚገባቸው ይህንን ታሪካቸውን ለመናገር ይህንን risk የወሰድክላቸው ሰዎች ዓለም አቀፍ ነው ያውም ያደረግከው። አዲስ አበባ ላይ ብቻ ተወስነህ አይደለም፣ በመላው ዓለም ዞረህ አሳይተሃል ፊልሙን። ይህንን እኔ አውቃለሁኝ። አሜሪካን ሀገር ፊልም ሎስ አንጀለስ ፊልም ፌስቲቫል ላይ ተሳትፈህ ጥያቄ ስትመልስ ሁሉ ነበረ። በዛ ውስጥ የእነዚህን ሰዎች ታሪክ ከፊልምም ባሻገር በአካል እየተገኘህ promote ስታደርግ ነበር እና የሚያሳዝነው ግን መረዳት ያለብህን ያህል አልተረዳህም። ስለዚህ ወቀሳው ይድረሳቸው ለሚመለከታቸው ሰዎች። ውቀስ እስቲ ልፍቀድልህ።
አዎ፣ እንዲያውም ይህንን edit ባታረገው ደስ ይለኛል፣ አሁን የምናገረው ማለት ነው። አንደኛ እርዳታም አይደለም ነው የምፈልገው፣ ማለት መስራት ነው የምፈልገው። ለስራው የሚያስፈልግ ደግሞ ኢንቨስትመንት ነው በተለያየ መልኩ። ምክንያቱም ከዚህ ከትግል የትግሉ ውጤት የሆኑ ከትግሉ ትግሉ ባመጣው ሰላም ባመጣው መልካም environment ሀብታም የሆኑ ድርጅቶችም የመንግስትም ግለሰቦችም አሉና እነሱ ኃላፊነት ነበረባቸው ብዬ አስባለሁ እንደዚህ አይነት ፊልሞችን የማሰራት። ግን ብዙ ለምሳሌ የማይመለከተን የእግር ኳሶች ስፖንሰር የሚያደርጉ ድርጅቶች አሉ፣ ለታሪኩ የሚቀርቡም ማለት ነው። የውጭ ድራማዎች ስፖንሰር የሚያደርጉ አሉ። እና እኔ እንዲያውም ምንድነው የማስበው አሁን ድርጅቱ በተለይ ህወሀት ክህደት የፈጸመ ይመስለኛል ታሪኩ ላይ፣ የራሱ ታሪክ ላይ፣ በተለይ እነዛ ህይወታቸው የገበሩ ወጣቶች ላይ ክህደት እንደፈጸመ ነው የማየው። ምክንያቱም በግለሰቦች ጥረት አልነበረ መሰራት የነበረበት። እነሱ ራሳቸው እንዲያውም ፈንድ አድርገው በቃ ታሪካችን መሰራት አለበት። ታሪኩ ቢሰራ ኖሮ ደግሞ እርግጠኛ ነኝ አሁን በሀገራችን ደረጃ ራሱ የተሻለ መግባባት የሚፈጠር ነበር። ምክንያቱም የትግራይ ህዝብ በቃ የሆነ ልዩ ጥቅም ፍለጋ አድርገው የሚስሉ በጣም በተለይ ደግሞ ውጭ አካባቢ ያሉ የተቃዋሚ ሚዲያዎች ብዙ ቅስቀሳዎች ያደርጋሉ፣ ህዝብ ከህዝብ ጋርም ለማጋጨት። የህዝቡን ህይወት እናውቀዋለን አሁን ያለበት፣ ከአንድ ቤት አራት አምስት ወጣት ገብሮ ምንም ነገር የሌለው፣ እንዲያውም የሚሰራለት ልጅ ያጣ ቤተሰብ ማአት ነው ያለው ትግራይ ውስጥ ማለት ነው። ከጥቅም አንጻር ብዙ ሲወራ ስለምሰማ ነው። እና እንደዚህ አይነት ታሪኮች እንዲሰሩ ቢያደርግ ኖሮ ድርጅቱ የተሻለ አንድነት የተሻለ መግባባትም ይፈጠር ነበር ብዬ አስባለሁ። እኔ ወደፊትም አቅሜ ከፈቀደ እሱ ብቻ አይደለም ማንኛውም የሀገሬ ታሪክ ለመስራት በጣም ፍላጎት አለኝ እና የታሪክ አድናቂ ነኝ፣ የነፃነት አድናቂ ነኝ። ታጋዮችን በጣም እወዳለሁ። ኢትዮጵያን ታጋዮች ሳይሆን እስከ ቼ ጉቬራ ድረስ ለህዝብ ጥቅም ብሎ የራሱን ህይወት ለሚሰዋ ለማንኛውም አካል አድናቆት አለኝ እና ይህን እነዚህ ፊልሞች ለመስራት ያነሳሳኝም ይሄ ፍላጎቴ ነው።
እሺ፣ እዛ ፊልም ላይ ከሄድን ሙሴ ረዥም ጊዜ ስለሆነ ባላስታውስም ቤዛ ላይ casting ላይ የሰላም ተስፋዬ casting ም አንድ የ social media ው መነጋገሪያ ሆኖ ነበረ። ሰላም ተስፋዬ እንዴት ነው cast የተደረገችው? እስቲ አንተ ካንተ አፍ እንስማ።
ሰላም ያው ፊልሙ በትግርኛና በአማርኛ ነው ፊልሙና የቤዛ አዜብ በቀለ ትባላለች እውነተኛዋ ታጋይ። የእሷ ታሪክም ከትግራይ ጀምሮ እስከ አርሲ ድረስ የሚሄድ ታሪክ ነው ያላት እና የትግርኛም የአማርኛ ቋንቋ የሚችል ተዋናይ ያስፈልገው ነበረ። በጣም ጎበዝ ተዋናይ፣ ለዛውም በጣም ከፍተኛ የሆነ commitment የሚጠይቅ ስራ ነው። ምክንያቱም በረሃ ሄደ መሳሪያ ተሸክመ ሩጫው እንደዚህ ብዙ ነገር ስላለው እና ያንን ሳስብ ሰላም ተስፋዬ በጣም ጎበዝ ተዋናይ ስለሆነች የትወና ብቃት አላት፣ ቋንቋውንም ሁለቱንም ትችላለች። ስለዚህ እሷ ብትሆን ብዬ እሷን አናገርኳት። እሷም ደስተኛ ነበረች። ከዛ በኋላ ግን 79 ይመስለኛል፣ 79 የሚባል ፊልም እየሰራች busy ነበረች፣ ናዝሬት አካባቢ ቆየችብኝ። ከዛ በኋላ ደግሞ አንተም አሜሪካ ይዛት ሄድክ እና ስትቆይ ተስፋ ቆርጬ ሌላ የእውነተኛዋ ታጋይ እህት cast አድርጌ በመልክ ስለሚመሳሰሉ እሷን እያሰለጠንኩ እያለ በጣም የጭንቀት ማለት ነው። ያኔ አንተ ደወልክልኝ ከአሜሪካ እና ሰላምን ለምን አታሰራትም ልትመጣ ትችላለች እንደዚህ ያልከኝ፣ እሷን ማሳመንካት መሰለኝ። ከዛ በኋላ ታሪኩ ተቀየረና ሰላም መጣች። ደግሞ በጣም የሚገርም ነበረ የሚሆን ለውጡ፣ በጣም ከፍተኛ ለውጥ ነበረው። ሰላም ስለሰራች በጣም የሚገርም ስኬት አግኝተዋል ፊልሙ። ባትሰራው ኖሮ ደግሞ የዛን ያህል ደግሞ ችግሮችም ሊያጋጥሙ ትችሉ ነበረና በዚህ አጋጣሚ አመሰግናለሁ።
እሺ፣ ስለዚህ ሰላም ተስፋዬ የተመረጠችው አሁን social media ው ላይ እንደሚወራው ሁለታችሁም የህወሀት ደጋፊ ስለሆናችሁ ወይም በዘር ተመራርጣችሁ ሳይሆን ሰላም በ talent ቷ ምናልባትም የሌላ ሶስተኛ ሰው ጫና ተጨምሮበት ነው የሰራችው እንጂ ከሚባለው ጋር ግንኙነት የለውም ማለት ነው። በግልጽ መነጋገር ስላለብን ነው። ምክንያቱም እኔ እንደ ወንድም ጓደኛዬ ነህ፣ እዚህ ላይ ግን እሳት ላይ ነው የተቀመጥከው። መዋሸት አይቻልም። ፊት ለፊት ነው የምንነጋገረው። ፊት ለፊትም መውጣት ያለበት ጥያቄ ስለሆነ ነው። ወደ
እሱ ላይ ግን ከመውጣት በፊት ቴዲያችን ሰላም በጣም ብዙ እኔ ለምጄዋለሁ በሙሴም ልምድ ስለነበረኝ እንዲያውም በጣም ነው የጠቀመኝ። There is no bad publicity ይባላል እና social media ላይ የተፈጠረው የነበረው በጣም ለእኔ ጠቅሞኛል። ፊልሙን በደንብ አስተዋውቆልኛል። ሰላም ላይ ግን ከፍተኛ የሆነ ጫና ነው የደረሰባት እና ይሄ በጣም ብዙ ሰው ዘረኝነት ያደርገዋል። እኔ የዘረኝነት ትርጉም እስካሁን ድረስ ሊገባኝ አልቻለም። እኔ የሚገባኝ ዘረኝነት የኔ ብሔር ወይም የኔ ዘር በጣም አንደኛ ነው፣ የኔ ታሪክ አንደኛ ነው፣ እኔ አንደኛ ነኝ፣ እናንተ ቦታ የላቸውም ካልክ ዘረኝነት ነው። እንደዛ በፍጹም መባልም የለበትም። ግን የራስ ቋንቋ መውደድ ማክበር፣ የራስ ታሪክ መውደድ ማክበር እኔ ካልሆንኩ ማን ነው የሚሰራው? አሁን ቴዲ ምናልባት የሚቀርብህ የጅማ አካባቢ ሊሆን ይችላል ታሪኩ። የጀመርከውም እኮ ጅማ አካባቢ ነው አይደል? ፊልሞችም የሰራው። ስለዚህ እኔ ደግሞ ትግራይ ነው የተወለድኩት። እነዛ ታጋዮች በአካልም ያየኋቸው ናቸው። ስለዚህ ለእኔ ይቀርበኛል። እኔ እንዳጋጣሚ ሆኖ ከትግራይ የመጣው film maker ሆንኩኝ። ስለዚህ ታሪኩ ለእኔ ይቀርባል። ሌላም ወለጋ ያለ ሰው ደግሞ የአብዲሳ አጋ ታሪክ ሊቀርበው ይችላል። ስለዚህ የነዚህ ድምር ውጤት ደግሞ ኢትዮጵያዊነት ያመጣል ማለት ነው። እና ዘረኝነት እንዴት ነው እኔ በቋንቋ ስለሰራው፣ ሰላምን በቋንቋ ስለሰራች፣ የምትወደው ታሪክ ስለሰራ ዘረኝነት አልገባኝም ትርጉሙ ራሱ ማለት ነው። በዚህ በጣም ብዙ ነገር ነው የደረሰብን። በተለይ ደግሞ ሰላም ላይ ብዙ ነገር ደርሶባታል። ጎበዝ ነች፣ ግን ተቋቁማው ወጥታለች በደንብ በጀግንነት።
ያው የ ideology ልዩነት፣ የሀሳብ ልዩነት፣ የፖለቲካ አመለካከት ልዩነት ሁሉም ሰው ለሀገሩ ቀና እስካሰበ ድረስ የትኛው ነው ትክክል የሚለው ብዙ ጥናት የሚፈልግ ነው። ማንም ሰው ሀገሩ የተሻለ ደረጃ እንድትደርስለት ይበጃል የሚለውን መንገድ መከተል ይችላል። ወይም ደግሞ ይበጃሉ፣ የተሻለ ቦታ ያደርሷታል የሚላቸውን የፖለቲካ ድርጅቶች መደገፍ ይችላል። ግን የሀሳብ ልዩነቱ ኖሮ ወዳጆች በዚህ ምክንያት መለያየት የለባቸውም። ጓደኛሞች በዚህ ምክንያት እንደ ጠላት መተያየት የለባቸውም። የተለያየ የፖለቲካ ድርጅት እየደገፉ የተለያየ አስተሳሰብ እያራመዱ እነሱ ግን ወንድምነታቸው ጓደኝነታቸው መቀጠል አለበት። ዘረኝነት ለማንም አያዋጣም። ስለዚህ የፖለቲካ ሀሳባችንም ይለያያል። ግን በጣም የምወደው ጓደኛዬ ነህ። ምንም በመሀላችን የሚያስገባው ነገር የለም። ክቡራን ተመልካቾቻችን ተመልሰን እንመጣለን። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር ያቀርበዋል። ተመልሰን እንመጣለን።
ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር ያቀርበዋል። የዛሬው እንግዳችን እጅግ በጣም የምንወደው የምናከብረውና በአርአያነት የመረጥነው አርቲስት፣ ደራሲ፣ ጋዜጠኛ፣ ፊልም ሰሪ፣ ዳይሬክተር ብርሃኔ ንጉሴ ነው። እስካሁን ስለ ፖለቲካ አውርተናል። አሁን እስቲ ወደ መጽሐፍህ እንመለስ። ደራሲም ሆነሃል። የፍቅር ኬሚስትሪ የሚል መጽሐፍ ጽፏል። ብዙ ሰዎች የፍቅር ኬሚስትሪን ካነበቡ በኋላ እኔ ምን ያህል ቢጠብስ ነው እንደዚህ አይነት የተዋጣለት የመጽሐፍ የጻፈው የሚሉ አሉ። እና ያ መጽሐፍ ካስተማረው ጀርባ፣ ከመጽሐፉ ጀርባ አንተ በጣም ብዙ relationship ልምድ ያለህ፣ ለጠበሳ የማትቸገር እና ብዙ ጠባሽ እንደነበርክ ነው የተጋለጥከውና እስኪ ስለ መጽሐፉ በምን ተነሳሳ? መጀመሪያ የመጽሐፉ ስኬትስ ምን ይመስላል?
ተቃራኒውስ ቢሆን ለምሳሌ እኔ ተቸግሬ እንደኔ አይነት የተቸገሩ እንዳይቸገሩ ብዬስ?
እሱን እኔ በግል ስለማቅ ለሚዲያ የማይሆን ነው። እሱን እንተውና አሁን እንዴት ተነሳሳ? ለተቸገሩ ሰዎች ለመርዳት ሊሆን ይችላል። አንተ እንደማትቸገር ግን አንደኛ የዚህ ኢትዮፒካ ሊንክ ላይ የፍቅር ክሊኒክ አለ። እንደገና ደግሞ የፍቅር ኬሚስትሪ ወጥቷል። ስለዚህ በኢትዮፒካ ሊንክ የፍቅር ክሊኒክ እንደውም ዶክተር ነው የምትባለው። ስለዚህ እሱ ተቸግሬ ነበር የሚለውን part ድሮ ምናልባት ትምህርት ቤት ከሆነ አላውቅም፣ ትነግረኛለህ በኋላ። እስቲ ግን inspired የሆንከው ለምሳሌ ልቦለድ እንደምትጽፍ በፊልሞች አረጋግጠሃል። ግን በጥናት ላይ የተመሰረተ እና በሰዎች ሕይወት ውስጥ taboo የሆነ ግን address መደረግ ያለበትን አጀንዳ አንስተህ ነው የፍቅር ኬሚስትሪን የጻፍከው። ራሱ ፍቅር ኬሚስትሪ ምንድን ነው? ለምን ተነሳሳ? ምንስ achieve አደረግክ?
ከዚህ የፍቅር ክሊኒክ ጋርም ይገናኛል። አጋጣሚም ደግሞ ነው እንድጽፍ የገፋፋኝ። አንድ በጣም ስሜቴን የነካው ነገር ነበረ። የፍቅር ክሊኒክ ላይም ዝም ብሎ ያው እንደ ቀልድ እንደ ጨዋታ ይመስላል እንጂ የሆነ ውስጣችን የሚሰማ ነገር አለ። አሁን ብዙ ጊዜ የውስጥ አዋቂ ፕሮግራማችን ላይ ስለ አስገድዶ መድፈር ብዙ ዘገባዎች ይመጡ ነበረ እና አስገድዶ መድፈር የሚመጣው ከምንድን ነው ብዬ ዝም ብዬ እኔ ሳስብ እንደዚህ አይነት ችሎታ የሌላቸው ወንዶች ቀርቦ ሴት አነጋግሮ ወይም ደግሞ በ informal በሆነ ቃል ጀንጅነው ሻይ ጋብዘው ፍቅረኛ ማድረግ የማይችሉ ወንዶች አጋጣሚ ይፈልጋሉ። ፍላጎቱ አለ ውስጥ ተፈጥሮ ነው። ስለዚህ አጋጣሚ ሲያገኝ ሄዶ አስገድዶ ይደፍራል ማለት ነው። በአስገድዶ መደፈር ደግሞ በጣም ብዙ ችግሮች የደረሰባቸው ብዙ እህቶቻችን አሉ። በተለይ ደግሞ አንድ የሰማሁት ከእንደዚህ ከኤችአይቪ ጋር በተያያዘ አስገድዶ የደፈረው ሰው ከኤችአይቪ ቫይረስ ጋር አብሮ ይኖር ነበረ። ከዛ የተደፈረች ልጅ ያንን ደግሞ ውጤት ስታቅ ራሷን አጠፋች እና ይሄ በጣም ነው በቃ ልቤን የነካውና ይሄ ሁሉ የመጣው ብዙ ነገር ትምህርት ቤት እንማራለን፣ ግን ትምህርት ቤት የማንማራቸው ነገሮች አሉ። አንደኛው ትምህርት ቤት ከማንማራቸው ነገሮች አንዱ ይሄ ነው። የፍቅር ግንኙነትን በተመለከተ ትምህርት ቤት አንማረውም። እንዲህ አድርገ ሴት ልጅ ሄደ አናግረ ስልክ ቁጥር ተቀብለ ሻይ ጋብዘ ጓደኛ ታረጋታለህ፣ ምንም ትምህርት የለውም። ስለዚህ ሌሎች ሀገራት ግን በጣም ብዙ ሚዲያዎች አሉ፣ ብዙ ባለሙያዎች አሉ፣ ብዙ ነገር የሚያስተምር አለ እና ያንን ክፍተት ነው ያንን ለችግሩ አንዱ ብዬ የተሰማኝ ይሄ አለመኖር። ስለዚህ በምችለው ያህል ይህንን ለምን አላደርግም ብዬ ተነሳሳው። ያንን ሀሳቡ ውስጥ የነበረ ከዛ ቅድም ካነሳው ጋር ደግሞ ከሬዲዮ ፋና ወጥተን እዛ እስክንገባ ድረስ የ3 ወር የ4 ወር ጊዜ ነበረ ከአየር ውጭ የሆንበት ማለት ነው። በዛ ጊዜ ነው የጻፍኩት መጽሐፉ።
ምን achieve አደረግክ?
ያገኘሁት አስተያየት ያው ለወንዶች ነው የተጻፈው። የፍቅር ኬሚስትሪ ሴቶችን የማረክ ሳይንሳዊ ጥበብ ነው የሚለው እና ለወንዶች ነው የተጻፈው፣ ግን በጣም ብዙ አስተያየት ያገኘሁት ከሴቶች ነው። ምስጋና እንኳንም እንደዚህ ያረክልን የሚል ማለት ነው። ሽያጩም ጥሩ ነው። ስድስተኛ እትም ድረስ ደርሰዋል። አማዞን ላይም እየተሸጠ ነው፣ ኦንላይንም ይሸጣል። ስለዚህ እኔ እንዳልኩት ማለት ከገንዘብ አንጻር አልነበረም ያሰብኩት፣ ለመፍትሄ እንዲሆን ነው። ሁለተኛ ደግሞ ጊዜም ስለነበረ ነው የጻፍኩት። እውነቱን ለመናገር ግን ጥሩ ነው፣ የሚያበረታታ ነው። እንዲያውም ጊዜ ባገኝ ለሴቶች ደግሞ መጻፍ እንፈልጋለሁ። ብዙ ሴቶች የሚጠይቁኝ ይሄ ነው። ለወንዶች ብቻ ጻፍክ፣ ለምንድን ነው ለእኛ የማትጽፈው ይላሉ።
ስለዚህ በቅርቡ እንጠብቅ ለሴቶች የሚጻፈውን።
በቅርቡ እንኳን ባይሆን ግን አለ፣ ውስጤ አለ።
እሺ፣ እንግዲህ ስለ ፍቅር ኬሚስትሪ ከሄድን በኋላ ያንተን የግል relationship በተመለከተ ወደ በኋላ በግልጽነት ፈተና ላይ እንመጣበታለን። ሰብለ ሙሉጌታ ውድ ባለቤትህ ናት። አሉላ ብርሃኔና ኢትዮጵያ ብርሃኔ የሚባሉ ሁለት ልጆች አሉ። አባትነትና ባልነት እንዴት ነው?
በጣም በጣም ደስ የሚል፣ በጣም ደስ የሚል፣ እንዲያውም እስካሁን ድረስ ካገኘኋቸው ደስታዎች በቃ ምንም የማያባራ ደስታ ለእኔ ይሄ ነው። አባትነቱም ባለትዳር መሆኑም። በነገራችን ላይ ከሰብሊ ጋር የተገናኘ ነው በዚህ በፍቅር ኬሚስትሪ ነው። የፍቅር ኬሚስትሪ መጽሐፍ ስጽፍ ጥናት አደርግ ነበረ ሴቶችን እና ስለ dating ለመጻፍ date ያደረግኳቸው ሴቶች ነበሩ፣ ዝም ብሎ ማለት ነው። እና አንዷ እሷ ነበረች። ከዛ እሱ ግን ከምርምሩ እውነተኛ ፍቅር ሆኖ ቀጠለ ማለት ነው። ያንን ረስቸው ነበረና ለሰብሊም እንዲሁም ደግሞ ለሰጠችኝ በጣም በጣም የምወዳቸው ሁለት ልጆችም ያለኝን ፍቅር በዚህ አጋጣሚ ለመግለጽ እወዳለሁ።
አሁንስ ምን እየሰራ ነው?
አሁን ወደ ቴሌቪዥን ለመምጣትም ሀሳብ አለኝ። የቴሌቪዥን show ም እየቀረጽን ነው፣ አሁን እየተዘጋጀን ነው። በቅርቡ አንዱ ቴሌቪዥን ላይ እንጀምራለን ብለን እናስባለን። ሌላ ደግሞ ቅድም ለበጎ ነው በሚለው አምናለሁ ብዬ ነበረ እና ከፋና መውጣታችን ለበጎ ነው ብዬ እንዳስብ ያደረገኝ ደግሞ አሁን በቅርቡ ያገኘነው አንድ እድል አለ። የኢትዮጵያ ብሮድካስቲንግ ባለስልጣን ሶስት ኤፍኤሞች ጨረታ ወጥቶ ነበረ። ስለዚህ ከሶስቱ አንዱ ኢትዮፒካ ሊንክ እና አዲካ ሆነን አንድ ኩባንያ አቋቁመን ጨረታ ተወዳድረን ነበረ። አሸናፊ ሆነናል።
እንኳን ደስ አለ።
በጣም አመሰግናለሁ። እና በእርግጠኝነት ፋና ውስጥ ብንሆን ኖሮ ፋና በመላው ዓለም ስለሚሰማ፣ በመላው ኢትዮጵያ ብዙ station ኖች ስላሉት፣ እንዲሁም ደግሞ አሁን ደግሞ ቴሌቪዥንም ስለመጣ ምቾት ይሰማን ነበር እና ይህን እድል እናገኛለን ብዬ አላስብም ነበረ። ስለዚህ በአሁኑ ሰዓት እነዚህ ሁለቱ ነገሮች ላይ ነው እያተኮርኩ ያለሁት።
በነገራችን ላይ ቴሌቪዥን አሁን እኛ ይሄን እየሰራን ያለነው የጨዋታ ከቴዲ ጋር ረዥም ጊዜ ሆኖታል። ዝም ብለን ነው የገባነው። የቴሌቪዥን project proposal አስገባን፣ ከዛ ገባን። አንተ ግን አሁን የሙከራ ቀረጻዎችን እያደረግክ በ social media ዎች ላይ እየለቀክ ነው፣ experiment እያደረግክ ነው ያለኸው እና ለምንድን ነው እንደሱ ማድረግ የፈለግከው? ለምን ቀጥታ ወደ ቴሌቪዥን station አልገባህም?
ያው በ promotion አምናለሁ። Promotion በጣም ወሳኝ ነው። በተለይ በአሁኑ ሰዓት ደግሞ የ social media power ደግሞ በጣም ቀላል አይደለም። አሁን እጅህ ላይ ያለው ስልክህ ነው። ስለዚህ ያን ያህል ነው ቅርበቱ ማለት ነው። Social media በጣም ቅርብ ነው። ዩቱብ ቅርብ ነው፣ ፌስቡክ፣ ኢንስታግራም እና ሰዎች ሁልጊዜ social media እጃቸው ላይ አለ። ሁልጊዜ የማየት የመስማት እድል አላቸው እና ለማስተዋወቅ በጣም ቀላሉ ሆኖ ያገኘሁት social media ውን ነው። ስለዚህ በዛውም ደግሞ እንዴት ነው የሰው አቀባበል ምን ሊመስል ይችላል የሚሉት ነገሮችንም experiment እያደረግን ነው። ስለዚህ መጣን መጣን እያልን እያስተዋወቅንበት ነው።
ክቡራን ኢትዮጵያውያን፣ ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር ዘወትር በየሳምንቱ በዚህ ሰዓት ይዞላችሁ ይቀርባል። እስካሁን ባደረግነው ጨዋታችን እንደምትደሰቱ ተስፋ አድርጋለሁ። የመጀመሪያዎቹ ሁለቱ ምዕራፎቻችን በዚህ ተጠናቀዋል። ስንመለስ ከፊት ለፊት የተሰኘው ምዕራፋችን ላይ እንገባለን። ከፊት ለፊት እዚህ የምታዩቸው ሁለት እንግዶች እና እዚህ የምታዩት እህታችን እኛን በየተራ በጥያቄ የሚያጣድፉበት ነው። ካልመለስን ደግሞ የሚቀጡበት ነው። ተመልሰን እንመጣለን። በያላችሁበት ጠብቁን። ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር ዘወትር በየሳምንቱ በዚህ ሰዓት የሚያቀርብላችሁ የመዝናኛና የመማማሪያ ፕሮግራም ነው። ያለነው ከአርቲስት፣ ዳይሬክተር፣ ደራሲ፣ ጋዜጠኛ ብርሃኔ ንጉሴ ጋር ነው። አሁን ከፊት ለፊት የተሰኘው ምዕራፋችን ላይ ደርሰናል። ከፊት ለፊት የተሰኘው ምዕራፋችን እዚህ የሚገኙት ሶስቱ እንግዶቻችን በብዛት ለብርሃኔ ንጉሴ፣ ከዛም ከፈለጉ ለእኔ ጥያቄ የሚያቀርቡበት፣ ከመለስን እንመልሳለን፣ ካልመለስን ግን የምንቀጣበት ፕሮግራም ነው። እድሉን ለሶስቱ እንግዶቻችን ነው የምንሰጠው። ከእነሱ ይጀምራል። እሺ፣ ኤርሚያስ ፀሐይ።
እሺ፣ አይ ጥያቄ ለሁለታቸውም ነው። ብሬ ቤዛን ሰርተሃል፣ ቴዲ ቀይ ስህተትን ሰርተሃል። ሁለታችሁም በመንግስት እንደተከፈላችሁ ነው የሚታሰበው። ይህንን ነው የማውቀው እኔ በወሬ ደረጃ ማለት ነው። ስለዚህ እስቲ ከሁለታችሁ የማንና የማን ፊልም አነጻጽሩትና ቴዲ ከቤዛና ከቀይ ስህተት የትኛው የተሻለ ፊልም ነው? ብሬ ደግሞ ተመሳሳይ ጥያቄ፣ ከቤዛና ከቀይ ስህተት የትኛው የተሻለ ፊልም ነበር? እስቲ ለሁለታችሁ።
ጀምር።
ከባድ ጥያቄ ነው፣ ግን የተሰሩት በ10 ዓመት ልዩነት ነው እና ለማነጻጸር ይከብዳል። ግን እኔ ስለ ቀይ ስህተት ፊልም ያለኝን ስሜት ብናገር ይሻላል። የመጀመሪያው ጥያቄ ከመንግስት ድጋፍ አልተደረገም። ቢደረግ አሪፍ ነበረ፣ ወስድ ነበረ፣ አግኝቼ ቢሰጡኝ ጥሩ ነበረ። እኔም አልጠየቅኩም፣ እነሱም አልሰጡኝም። ስለዚህ የመንግስት ድጋፍ አልተደረገበትም ፊልሙ። አላማውም መንግስትን መደገፍ ወይም መቃወም አይደለም። ከዚህ በፊት በደርግ ጊዜ ተደርጎ የነበረውን ስህተትና ደም መቃባት አሳይቶ ከዚህ በኋላ ደም መቃባት አያስፈልገንም የሚል መልእክት የያዘ እና እባካችሁ ችግሮቻችንን በሰላም እና በጸሎት እንፍታ የሚል እንድምታ ያለው፣ ያ ታሪክ የመጋደል የ genocide ታሪክ በሀገራችን ላይ እንዳይደገም የሚመኝ ፊልም ነው። ከዛ በተረፈ እኔ ካሉኝ ፊልሞቼ ሁሉ የማከብረው ፊልም ነው። ግን ከ10 ዓመቱ በኋላ ቴክኖሎጂው ተሻሽሎ አስተሳሰባችን ተለውጦ ከተሰራ ፊልም ጋር ላነጻጽረው አልችልም፣ ይከብደኛል።
አዎ፣ እኔም ተመሳሳይ ስሜት ነው ያለኝ። ማነጻጸር ይከብዳል። ታሪኩም ያው የተለያየ ነው። ትንሽ ግን connection ያለው ይመስለኛል ከታሪክ አንጻር ማለት ነው። የቀይ ስህተት በነገራችን ላይ በጣም ነው የማደንቀው ቴዲ ያንን በመስራቱ። እኔ እንዲያውም ከዛ በኋላ አንድም script አለኝ የጻፍኩት፣ ምልሰት የሚል ወይም ደግሞ flashback የሚል፣ በዛ ጊዜ ሆኖ በቀይ ሽብር ጊዜ ሆኖ አዲስ አበባ ውስጥ የቤተሰብ ፊልም ነው። እንግዲህ ወደፊት ልሰራው እችላለሁ እና እንደዛ ያን እንድጽፍም ራሱ inspire አድርጎኛል ቀይ ስህተት። በዚህ አጋጣሚ ቀይ ስህተት የቀይ ሽብር ችግር ነው የሚያሳየው ከተማ ውስጥ የነበረው። ያው ያንን ደግሞ አንዱ ቀይ ስህተት ከፈጸሙት መካከል አንዱ ደግሞ የደርግ ስርዓት ነው የነበረው። ስለዚህ እኔ የሰራሁት ደግሞ ቤዛ ደግሞ የትግሉ የደርግ ስርዓትን ለማስወገድ የተደረገ ትግል ነው። በዛ ላይ ደግሞ በቀይ ሽብርም ከከተማ ወጥቶ የታገሉ ወጣቶችም ነበሩ። በዚህ በኩል የሚገናኝ ይመስለኛል ከታሪክ አንጻር። ግን ለምንድነው ቀይ ስህተትን የማደንቀው? አሁን ለምሳሌ ወደ ሩዋንዳ ስንሄድ የ genocide ኡ በጣም ብዙ ሰርተውበታል፣ ሙዚየምም ሰርተውበታል እና ከዛ በኋላ ሩዋንዳ በጣም ሰላማዊ ሀገር ሆና ቀጥላለች። ወደ ጀርመንም ስንሄድ የዚህ ከናዚ ጋር ከሂትለር ጋር ተያይዞ የነበረው ታሪክ በጣም ማስተባበል በነገራችን ላይ ክልክል ነው፣ ህገወጥ ነው፣ ወንጀል ነው ማስተባበል። የ genocide ኡ የሩዋንዳም የዛም። እኛ ሀገር ግን ወደዛ ደረጃ ተወውና እንዲሁ እንኳን እንደ ችግር እንኳን ገና አልተቀበልነውም። ቀይ ሽብር በጣም ከ500 ሺህ በላይ ኢትዮጵያን ያለቁበት የሚባል ታሪክ ነው። አሁን ያንን ወገን ያንን ወገን መኮነን ሳይሆን ችግሮች ማየት፣ ተመሳሳይ ችግር ወደፊት እንዳይመጡ የሆነ መፍትሄ እንደማስቀመጥ ነው። አሁን ግን ችግሮቻችን ግን የማናይ የማንቀበላቸው ከሆነ ግን ተመሳሳይ ችግሮች ተመሳሳይ ስህተት እንድንፈጽም ክፍተትም ሊኖር ይችላል እና ከዛ አንጻር እንደዚህ አይነት ታሪኮች በጣም ወሳኝ ነገር ነው፣ ወሳኝ ሚና አላቸው ብዬ አስባለሁ። የቀይ ስህተት አይነት እንዲያውም ብዙ መስራት አለብን ብዬ አስባለሁ። እዛ ይሄ መጥፎ ዘመናችን ላይ የነበሩ ችግሮችን ስናጎላቸው ድጋሚ እንዳይመጡ የበኩሉ ሚና ይጫወታል ብዬ ስለማስብ የኔም የመንግስት ድጋፍ የለውም። አንዱ ጥያቄ።
የምታነጻጽረውስ የትኛው ይሻላል?
አዎ፣ የትኛው ይሻላል? አሁን ሁለታችሁም መልሱ።
ከምን አንጻር ነው? ከቴክኖሎጂ ከሆነ እንዳለህ ነው።
No, በቃ በይዘቱ በታሪኩ፣ ታሪኩ ነው። ዞሮ ዞሮ የምንነግረው story ነው ከተባለ ይህንን ነው ስትል የነበረውና እውነት ታሪክ ሆነ ይዛችሁት የመጣችሁት ወደኛ የእኔ ታሪክ ይበልጣል ወይስ የቴዲ ታሪክ፣ ቴዲም የብሬ ይበልጣል ወይስ የኔ ብለህ አነጻጽሩት ነው። ሚዛን ላይ ቢቀመጥ የማናችሁ ታሪክ ይመዝናል?
እኔ እንዲያውም የሚነጻጸሩ ሚዛን ላይ የምታስቀምጣቸው ሳይሆን የምታያይዛቸው ነው ብዬ ነው የማስበው። የቴዲ የከተማ ታሪክ ነው፣ የኔ ደግሞ በረሃ ላይ የነበረው ታሪክ። ግን ሁለቱም የኢትዮጵያ የችግር ዘመን ታሪኮች ናቸው።
እንዲናደርግ እንመን። እኔም የኔ ይበልጣል ለማለት ግብዝነት ይሆንብኛል፣ የእሱ ይበልጣል ለማለት ደግሞ ማነስ ይሆንብኛል። ተመሳሳይ feeling አንተ ጋር አለ። ስለዚህ ቅጣታችንን ብንቀበል ምን ይመስልሃል?
አዎ፣ መቀጣት እችላለሁ፣ ግን እኔ የሚነጻጸሩ ስላልሆኑ ነው። የሚነጻጸሩ ስላልሆኑ ነው።
አዎ፣ ባይነጻጸርም መነጻጸር አለበት።
የኔ ይበልጣል ካልክ
አይ ቅጣን።
ለማነጻጸር ራሳቸው ለማነጻጸር ይከብዳቸዋል።
ቅጣን፣ ግድ የለም። ቅጣን። ከባድ ስለሆነ የእሱ ይበልጣልም ማለት ይከብዳል፣ የኔ ይበልጣልም ማለት ይከብዳል። ይሄንን ግልጽነት መወጣት ስላልቻልን ቅጣን።
ስለዚህ አንዳንድ ቃሪያ ብሏ በባዶ።
እሺ ቃሪያ አምጣል።
አሁን ላብ በዚህ በኩል ሊወጣ ነው እንግዲህ። ገና ሳስበው አላቤ ቃሪያው።
ቆይ።
ያዝ ያዝ።
እንዴት ይዛሉ ይሄን እያየሁ? አንዴ እንትን ማለት ነው። እሺ።
ጸልይበት።
እንዲያውም እኔ ላብሰው ነው በሚጥሚጣ።
አይ ትንሽ ነው የበላው፣ ትንሽ ነው የበላው፣ ትንሽ ነው የበላው።
ግን ሚጥሚጣው ትልቅ ያደርግለታል።
አዎ። እግዚአብሔር ይል። እሺ ወደ ሁለተኛው ጥያቄ እንሄዳለን።
እኔ እሺ፣ አሁንም እንደሱ ለሁለታችሁም ልጠይቃችሁ። እኔ እንኳን ከባድ ጥያቄ አልጠይቃችሁም፣ ምክንያቱም መፍረድ ያስፈርዳል፣ ግን መመለስ ካቃታችሁ ቀላል ሆኖ እኔ የራሴን ኃላፊነት ተወጥቻለሁ ማለት ነው። ቴዲ እሱ ቤዛ ፊልሙን ያወጣበት ዓመተ ምህረትና ቀን መቼ ነው? ብርሃኔ ደግሞ እሱ ሶስት ማዕዘን ያወጣበትና ያስመረቀበት ቀን መቼ ነው? አንተ የሱን፣ አንተ የሱን። Very easy.
በእናትህ ቃሪያ እንዳቀጣን፣ በእናትህ ቃሪያ እንዳቀጣን።
እሺ፣ ግን ይሄ ለመርዳት የተሞከረ ነው።
ቆይ እኔ ልሞክር።
እሺ።
ቤዛ።
ምክንያቱም ራሳችሁ ስለምትመልሱ አንተና አንተን ታውቀዋለህ። እሱ መወሻሸት አይቻልም።
ቤዛ 2008።
አጠይቀው እንጂ መልስ የተባለው።
2008።
ምን ቀን?
አይ ቀኑን አላውቅም።
ሌላ
ግማሽ ቀነስልኝ ከቅጣቱ።
አንተስ ሶስት ማዕዘን?
እኔ የቤዛ ራሱ አላስታውሰውም አሁን።
ስለዚህ ይሄ ቅጣቱ double ሊሆን ነው ማለት ነው።
ቃሪያው ይመስለኛል።
እንዲህ እናድርግ። የያዛችሁት ውሃ ላይ ሚጥሚጣ ነስንሱበትና ጠጡት።
አነሳ አድርጊው።
ቀጪ እኔ ነኝ። በደንብ አድርጊው። እኔ የምልሽን ስሚ። እኔ ነኝ ቀጪ።
ኧረ ስኳር አይደለም ጎበዝ።
ሁለት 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 አንድ ጨምሪለት።
ሚጥሚጣ ነው ስኳር አይደለም።
አንድ ጨምሪለት።
አይ አይ በቃ እንዴ እንዴ
ቅጣት
የተበሳጨበት ነገር ካለ ንገረን።
በጣም ያበሳጫል። ታሪክ እንዴት ይረሳል? ታሪክ የተሰራበት ቀን
አይ እውነት ነው፣ እውነት ነው፣ ያስቀጣል።
በጣም ያስቀጣል። ይሄ ፈልጋችሁ የምትቀጡት ነው መሆን ያለበት።
በልጠጣ።
Cheers.
Cheers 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 cheers። ጠጣ።
ከአጼ ምኒልክ፣ ከልጅ ኢያሱ፣ ከእቴጌ ጣይቱ፣ ከአጼ ኃይለሥላሴ፣ ከሊቀመንበር መንግስቱ ኃይለማርያም፣ ከጠቅላይ ሚኒስትር መለስ ዜናዊ፣ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ከጠቅላይ ሚኒስትር ዶክተር አብይ አህመድ በተዋረድ አስቀምጥልኝ። አራቱን ብቻ።
ከባድ ጥያቄ ነው።
የጥያቄ መዘውር አዙሪልን። Wow ያሉትን አጥፈዋል ይላል የጥያቄ መዘውር።